በዚህች አጭር ቪዲዮ ውስጥ ቲክቶክ account ኣችሁ guest የማይቀበልላችሁና እንዲሁም guest የማይልክላችሁ በምን ምክንያትና እንዴትስ ማስተካከል እንደምንችል አብረን እናያለን። ከዛም በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናሉን subscribe እንዲሁም ከ subscribe ፊት ለፊት የደውል ምልክቷን አንድ ጊዜ በመጫን ከታች all የምትል ትመጣላችኋለች። All የምትለዋን አንድ ጊዜ በመጫን on አድርጉ እያልኩኝ የቲክቶክ account ኣችሁ guest የማይቀበልላችሁና guest የማይልክልን ከሆነ ችግሩ ምን እንደሆነ አብረን እናያለን። እንዴትስ እናስተካክላለን? ድረግ ወደ ቲክቶክ application በመምጣት ወደ ቲክቶክ account ኣችን እንገባለን። ወደ ቲክቶክ account ኣችን ስንገባ ከፊት ለፊት የ plus ምልክት አለች። የ plus ምልክቷን አንድ ጊዜ እንጫናለን። የ plus ምልክቷን በምንጫንበት ሰዓት ከግራ ወደ ቀኝ ከተዘረዘሩት ውስጥ live የሚል አለ። Live የሚለውን ሸርተት በማድረግ live የሚለውን እንጫናለን። Go to live ይለናል። Go to live ብሎ ይመጣልናል። Go to live የሚለውን አንድ ጊዜ እንጫናለን። Go to live በምንጫንበት ሰዓት ከታች guest የሚለውን እዚህ ከታች እናገኛለን። Host እና guest ጎን ለጎን በማስቀመጥ ያሳየናል። እሱን እንጫናለን። Guest ን በምንጫንበት ሰዓት በእንደዚህ አይነት መልኩ ይከፍትልናል። Unlock multiple guests ይለናል። Complete the live creator growth program to unlock this feature ይለናል። Complete ማድረግ ያለብን፣ መጨረስ ያለብን ነገሮች አሉ። እነዛ ምን እንደሆኑ አብረን እናያለን። እነዛ ምን እንደሆኑ ለማየት ወደታች በመምጣት እዚሽ ጋር see details የሚለውን እንጫናለን። See details የሚለውን በምንጫንበት ሰዓት guest የማያስገባንና የማይልክልን ለምን እንደሆነ ይነግረናል ማለት ነው። Live creator growth program ይለናል። Step 1 ብሎ go live for 30 minutes፣ ለ30 ደቂቃ live መግባት አለብን። የተወሰነ live ገብተን ከሆነ ከዚህም በፊት ከታች go live ከሚለው ስር የገባንበትን ያለንን ከ30 ደቂቃ ውስጥ live ገብተን ከሆነ የገባነውንና ቀሪ ያልገባነውን ያስቀምጥልናል። ወደ ሁለተኛ step ስንመጣ ደግሞ ሁለተኛ step ላይ አንደኛ step ለ30 ደቂቃ live ከገባን በኋላ ወደ ሁለተኛ step ደግሞ ይወስደናል። ሁለተኛ step ላይ ደግሞ go live for 120 minute ይለናል። ለ120 ደቂቃ live ላይ መቀመጥ አለብን ማለት ነው። ለ120 ደቂቃ live መግባት ይኖርብናል። ይህንን 120 ደቂቃ በአንድ ጊዜ ላይሆን ይችላል። አንድ ጊዜ 120 ደቂቃ እንድንቆይ ሳይሆን በተለያየ ጊዜ በመግባት 120 ደቂቃ ሊቆጥርልን እንደሚገባ ያሳየናል። ይሄ ሁለተኛው step ነው። ወደ ሶስተኛው ስንመጣ ደግሞ go live on three separate days ይለናል። Three separate days ለ3 ቀናቶች፣ የተለያየ ቀናቶች፣ በአንድ ቀን ብቻ አይደለም። ይሄንን 120 ደቂቃ የምንገባው፣ ይሄ 120 ደቂቃ የምንገባው ለ3 ቀናቶች መሆን አለበት። ወይንም ደግሞ 120 ደቂቃ ከገባንም በኋላ ለ3 ቀን live መግባት አለብን። ከዛም በኋላ ነው guest የሚከፈትልን ማለት ነው። ከዛም በኋላ guest ይከፈትልናል። እነዚህን ሶስቱን step ኦች ከጨረስን በኋላ unlock nine more live features ይለናል። እነዚህን ከአንድ እስከ ለ30 ደቂቃ live ከገባን በኋላ ወደ ሁለተኛው ደግሞ በመምጣት 120 ደቂቃ live ከገባን በኋላ እነዚህን የምናደርጋቸው ደግሞ በተለያየ በ3 ቀናቶች ውስጥ ቢያንስ 3 ቀን 3 ቀን የተለያየ ቀን መሆን አለበት ማለት ነው። ይህንን ካደረግን በኋላ ከስር ደግሞ ሌላ ዘጠኝ ተጨማሪ ቲክቶክ ላይ live ስንገባ የሚያስፈልጉንና የምንጠቀማቸውን ዘጠኝ ሌላ ተጨማሪ ደግሞ ይሰጠናል ማለት ነው። ስለዚህ guest የማይቀበልልንና guest መላክ የማንችልበት ምክንያት ገና አዲስ ስለሆነ፣ ከዚህም በፊት live ስላልገባንና አሁን live ለመግባት በምንፈልግበት ሰዓት የግድ 30 ደቂቃ live መግባት ይኖርብናል። ይሄ የመጀመሪያው step ነው። ይህንን የመጀመሪያውን step ከሞላን በኋላ ወደ ሁለተኛው step ይልከናል። ሁለተኛው step ደግሞ 120 ደቂቃ live መግባት ይኖርብናል። በተለያየ ጊዜ ሊሆን ይችላል፣ ችግር የለውም። ሁለተኛውን ከጨረስን በኋላ የምታይልን ምንድን ነው? Live ስንገባ ዝም ብለን በአንድ ቀን ውስጥ ብቻ 120 ደቂቃ live ላይ መቀመጥ አይደለም ማለት ነው። ይህንን ካደረግን በኋላ ይሄ በቂ 120 ደቂቃ live ላይ መግባቱ፣ live ላይ መሆኑ በቂ አይደለም። ግን በተለያየ 3 ቀናቶች ውስጥ ቢያንስ 3 ቀን 3 ቀን በተለያየ ቀናቶች live ላይ መግባት አለብን፣ live መጠቀም አለብን ማለት ነው። እነዚህን ሶስቱን ከጨረስን በኋላ ሌሎች ተጨማሪ ዘጠኝ live ለመግባት የሚያስፈልጉንን ተጨማሪ ነገሮችን ይዞልን ይመጣል፣ ይሰጠናል ማለት ነው። እነዚህን ሶስቱን step ከጨረስን በትክክል live ገብተን guest መቀበልና guest ማስገባት፣ host መስጠት እንችላለን ማለት ነው። የግድ እነዚህን ሶስቱን step ኦች መሙላት አለብን። ምናልባት የአንዳንዶቻችሁ ላይጠይቃችሁ ይችላል ይሄንን ማለት ነው። ቀጥታ ዝም ብሎ ሊያስገባችሁም ይችላል። ግን guest አልቀበልም አልክም ያላችሁ ሰዎች ደግሞ ይሄንን step እነዚህን ሶስቱን step complete ማድረግ አለባችሁ ማለት ነው። ሶስቱን step ኦች complete በማድረግ ከዛም በኋላ live መግባት ትችላላችሁ። እምቢ ያላችሁን guest ና host ንም መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መልኩ እነዚህን ሶስቱን step ኦች በማስተካከል live መጠቀም ትችላላችሁ እያልኩኝ የዛሬ ትምህርታችንን በዚሁ ጨርሳለሁ። በሚቀጥለው የትምህርት ርዕስ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።